በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ15ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ያለና የነበርክ ለዘላለም የምትኖር ለዘመን ወሰን ለግዛት ዳርቻ የሌለህ በአንድ መንበር በአንድ ዙፋን የነገስክ የገነንክ ጌታ እናመሰግንሃለን። ያንተን ክብርና ታላቅነት፣ ያንተን ህላዊና ባህሪ፣ ያንተን መለኮትና ኩነት ባሪያዎችህ ደግሞ ጆሮቻችን ስለሚሰሙ አንደበቶቻችን ስለሚናገሩ ለዚህ ታላቅ ክብር ስላደልከን በእውነት እናመሰግንሃለን። እግዚአብሔር ሆይ በእውነት ውብ ነህ። አምላካችን በእውነት አስገራሚ ነህ። ጌታችን ሆይ ከሚያብረቀርቁ ወርቅ ትበልጣለህ። ጌታ ሆይ ከንጹህ ምንጭ ትነጻለህ። እናመሰግንሃለን። የምንገረመው በአንተ ብቻ ነው። የምንደነቀው በአንተ ብቻ ነው። በምንሰማው በምናየው ጌታ ሆይ አንገረምም፣ አንደነቅም። መገረም መደነቅ ትልቅ አምልኮ ነው፣ ለአንተ ብቻ ይሁን። ጌታ ሆይ እንደ ቸርነትህ በመካከላችን ጸጋ ምሕረትህን እንድታበዛልን ራስህን እንድትገልጽልን ከምንሰማው ቃል የተነሳ ለሕይወታችን ፈውስ፣ ለመንገዳችን ብርሃን፣ ለኑሯችን ሁሉ ሰላም፣ ለሕይወታችን መከናወን እንዲሆን ዛሬ በፈሰሰው ደም በአማኑኤል ስምህ እንማልድሃለን። ተመስገን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት ስለ እግዚአብሔር መንፈስ ቅዱስ እየተነጋገርን ነበረ። መንፈስ ቅዱስ የሥላሴ ሶስተኛው አካል፣ መንፈስ ቅዱስ የሥላሴ የአካላት ዳርቻ፣ መንፈስ ቅዱስ የአምላክነት ወሰን እንደሆነ ተነጋግረናል። መንፈስ ቅዱስ እንደ አብ እንደ ወልድ ምሉ አካል ያለው፣ እንደ አብ እንደ ወልድ መለኮታዊነት ያለው መንፈስ ነው። መንፈስ ቅዱስ የዕውር መሪ ነው። መንፈስ ቅዱስ የምድረ በዳ ጓደኛ ነው። መንፈስ ቅዱስ የበረሃ ጥላ ነው። መንፈስ ቅዱስ የሚወቅስ ወዳጅ ነው። መንፈስ ቅዱስ የሚያጽናና ምስጢረኛ ነው። ያለ መንፈስ ቅዱስ ስጋ ሕይወት አያገኝም። እግዚአብሔር አምላክ አዳምን ከምድር አፈር ባበጀው ጊዜ አዳም ከአፈርነት፣ አዳም ከሸክላነት፣ አዳም ከበድንነት የተነሳው የተመላለሰው ሕያው ሆኖ መኖር የጀመረው የማይጠፋ የህልውና ብርሃን ውስጥ የተጠመቀው በአፍንጫው በተሰጠው በመንፈስ ቅዱስ ነው። መንፈስ ቅዱስ ለስጋዊ ለመንፈሳዊ ህልውናችን እስትንፋስ ነው።
መንፈስ ቅዱስ የሚፈጥር መንፈስ፣ ላረጀ ፍጥረት መታደስን የሚሰጥ መንፈስ ነው። አባቶቻችን መንፈስ ቅዱስ በርግብ አምሳል በጌታ ላይ ለምን ወረደ ብለው ይጠይቃሉ። መንፈስ ቅዱስ በርግብ አምሳል ወርዷል። ርግብ ሁሉ ግን መንፈስ ቅዱስ ነው ማለት አይደለም። መንፈስ ቅዱስ ራሱን ለመተንተን ራሱን ለማብራራት ጌታ በተጠመቀ ቀን በአምሳለ ርግብ ወርዷል። ለምን ወረደ ይላሉ አባቶቻችን። መንፈስ ቅዱስ በርግብ አምሳል የወረደው ርግብ ከጎጆዋ አንድ ሁለት ሳር ቢመዘዝ ጥላ አትሄድም፣ እንደገና ጠግና ትኖራለች። መንፈስ ቅዱስም ተሳሳቱ ደከሙ ብሎ ጥሎን አይሄድም። እንደገና ይሰራናል፣ እንደገና ለንስሐ ያበቃናል፣ እንደገና ለክብር ይመልሰናል። ርግብ ግን ጎጆዋን ሲያፈርሱባት ሌላ ጎጆ ትፈልጋለች። መንፈስ ቅዱስም ሥላሴን ሲክዱ ክርስቶስን ሲክዱ ብቻ ጥሎ ይሄዳል ይላሉ። ሳር ተመዘዘ ብሎ ጥሎን የማይሄድ መንፈስ ቅዱስ የድካማችን አጋዥ ነው፣ አጋዥ ነው። መንፈስ ቅዱስ ወደኛ የመጣው ለማገዝ ነው። በድካማችን ለማገዝ ነው። ድካማችን የማይገርመው በእኛም ላይ ደግሞ ተስፋ ያለው መንፈስ ነው። ድካማችን የማይገርመው በእኛም ላይ ተስፋ ያለው መንፈስ ነው። ዛሬ የደከማችሁ፣ ዛሬ የዛላችሁ፣ ዛሬ ሰላማችሁ ጭልጭል የሚልባችሁ፣ ዛሬ ብርሃኔ ሊጨልም ነው ወይ ብላችሁ የፈራችሁ፣ ዛሬ ማንነታችሁ ያነሰባችሁ፣ ዛሬ በእግዚአብሔር ፊት ሙሉነት አልተሰማኝም የምትሉ መንፈስ ቅዱስ እንደገና ይሰራችኋል እንጂ ጥሏችሁ አይሄድም። እግዚአብሔር ይመስገን። ከድካማችሁ የተነሳ ደካሞቹ ሊፈርዱባችሁ ይችላሉ። ከዝለታችሁ የተነሳ የዛሉት ሊዘባበቱባችሁ ይችላሉ። ኃጢአተኛ ኃጢአተኛን አይወድም። ኃጢአተኛን የሚወድ ጻድቅ ነው። ደካማን የሚወድ ብርቱ ነው። ስለዚህ አምላካዊ መንፈስ አለላችሁ። መንፈስ ቅዱስ ዛሬ የሆናችሁትን ሳይሆን የምትሆኑትን እሱን ተናገሩ ይላችኋል። ምንድን ነው የምትሆኑት? የምትሆኑትን እሱን። ደካማው ብርቱ ነኝ ይበል። ደክሟል። ደካማው ድካሙ ትክክል ነው። መንፈስ ቅዱስ ግን ያሰበለትና ያቀደለት ይሄ አይደለም። ስለዚህም የራሳችሁን አትናገሩ፣ እኔ ለእናንተ የምለውን ተናገሩ። እግዚአብሔር ይመስገን። ደካማው ምንድን ነኝ ይበል? ብርቱ ነኝ ይበል። እግዚአብሔር ይመስገን። እንደዚህ ያለ መንፈስ ቅዱስ፣ እንደዚህ ያለ አምላካዊ ረዳት፣ እንደዚህ ያለ አጋዥ ስላለን እግዚአብሔር ይመስገን። መንፈስ ቅዱስ በርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ የመጣበት ዓላማው ምንድን ነው ሲሉ አሁንም አባቶቻችን ይጨምራሉ። በኖህ ዘመን በማየ አይህ በጥፋት ውሃ ምክንያት ምድር ሁሉ ተደመሰሰ። መላው ዓለም የጠፋበት የመጀመሪያው እስካሁንም ያልተደገመ ቅጣት የኖህ ዘመን ቅጣት ነው። ሁለተኛው ጌታ ሲመጣ የሚጠናቀቅ ነው። መላውን ዓለም ያማከለ መላውን ዓለም የጠረገ ጥፋት ነበረ።
ታዲያ ኖህ የጥፋት ውሃ መጉደሉን አረጋግጦ መርከቡን ለማሳረፍ ቁራን ላከ፣ አልተመለሰም። ርግብን ላከ፣ የወይራ ቅጠል ዘንጥፋ መጣች። እንደገና ላከ፣ ባልተመለሰች ጊዜ ማረፊያ እንዳገኘች ተረዳ። መንፈስ ቅዱስ በርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ ሲመጣ የሞት ባህር መጉደሉን አበሰረ። የጥፋት ባህር መጉደሉን አበሰረ። የኃጢአት ባህር መጉደሉን አበሰረ። በጌታችን በኢየሱስ ክርስቶስ ቅዱስ አካል ላይ ሲያርፍ መንፈስ ቅዱስ የሚያርፍበት ንጹሕ ማንነትን እንዳገኘ አበሰረ። ያን ቀን የመጣው መንፈስ ቅዱስ እስካሁን አልተመለሰም። እግዚአብሔር ይመስገን። ምክንያቱም መንፈስ ቅዱስ ወደኛ የመጣው ስራ ለመስራት ሳይሆን እኛን ለመስራት ነው። ስለዚህ አልተመለሰም። ሰውየው ማን ፈጠረህ ቢሉት እግዚአብሔር አለና ግን ገና አላለቅኩኝም አለ። እግዚአብሔር ፈጥሮናል፣ ግን አላለቅንም። የሚሰራን ማን ነው? መንፈስ ቅዱስ ነው። እግዚአብሔር ይመስገን። ባለፈው ሳምንት መንፈስ ቅዱስ ከአብ የሰረጸ መሆኑን ተነጋግረናል። መንፈስ ቅዱስ ከአብና ከወልድ የሰረጸ ነው የሚሉ ወገኖች አሉ። መንፈስ ቅዱስን በሚመለከት መንፈስ ቅዱስ መለኮታዊነት የለውም የሚሉ የስህተት አስተማሪዎች አሉ። ዝርው የሆነ ኃይል ብቻ አድርገው የሚያስቡት አሉ። መንፈስ ቅዱስ እንደገና አካል የለውም፣ መንፈስ ቅዱስ መለኮትነት የለውም የሚሉ አሉ። ከአብና ከወልድም የሰረጸ ነው የሚሉ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ግን መንፈስ ቅዱስ ከማን ነው የሰረጸው? ከአብ ነው የሰረጸው። ለዚህም አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው እንላለን። እስትንፋስ የሚገኘው ከምንድን ነው? እስትንፋስ ማለት ሕይወት ነው። የሚገኘው ከምንድን ነው? ከልብ ነው። በመጽሐፈ ምሳሌ በምዕራፍ 4 ቁጥር 23 ላይ አጥብቀ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። አጥብቀ ልብህን ጠብቅ የሕይወት መውጫ ከእርሱ ነው ይላል። ስለዚህም የሕይወት የእስትንፋስ መውጫው ምንድን ነው? ልብ ነው። እስትንፋስ የሆነው መንፈስ ቅዱስ የወጣው የሰረጸው ከማን ነው? ከአብ ነው። መንፈስ ቅዱስ ከአብ የሰረጸ ከወልድ የሚወስድ መንፈስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 16 ቁጥር 15 ላይ ስለዚህ ለኔ ካለኝ ወስዶ ይነግራችኋል ይላል። ወስዶ ነስቶ መንፈስ ቅዱስ ከአብ የሚሰርጽ ከወልድ ግን የሚነሳ ነው። ከወልድ የሚነሳው የሚወስደው ምንድን ነው? መንፈስ ቅዱስ ከወልድ የሚነሳው ቃልን ነው። ስለዚህ መንፈስ ቅዱስ ለወልድ እስትንፋስ ሲሆን ወልድ ደግሞ ለመንፈስ ቅዱስ ምንድን ነው? ቃል ነው። በነቢያት ትንቢትን ያናገረ መንፈስ ቅዱስ በማን ቃልነት ነው? በወልድ ቃልነት ነው። በወልድ ቃልነት ነው። ይሄን ወደ ኋላ እንመለሳለን። መንፈስ ቅዱስ አሁንስ ማን ነው ስንል ዛሬ አራተኛውን ነው የምናየው። ይቅርታ፣ ባለፈው ጊዜ ምስጋና ሰብሳቢ ነው ብለናል አይደለም? ዛሬ አምስተኛው አካል ያለው እኔ ባይ ነው። መንፈስ ቅዱስ ዝርው የሆነ የእግዚአብሔር ኃይል ብቻ አይደለም። መንፈስ ቅዱስ አካል ያለው ነው። አካሉ እንደ አብና እንደ ወልድ ፍጹም አካል ነው። የሥላሴን መንበር ስትመለከቱ አብ፣ ወልድ፣ መንፈስ ቅዱስ ይታያሉ። ኢሳይያስ ባየው፣ ሕዝቅኤል ባየው፣ ዮሐንስ በፍጥሞ ደሴት ባየው የሰማይ መቅደስ ሶስት አካላት በስንት መንበር ላይ ነው ያሉት? በአንድ መንበር ላይ ነው ያሉት። ሶስት አካላት አንድ መንግስት። እግዚአብሔር ይመስገን። ሶስት መንበር አናነብም። ሕዝቅኤል አላየም፣ ኢሳይያስ አላየም፣ ዮሐንስ ወንጌላዊ አላየም። እነዚህ ሁሉ ያዩት አንድ መንበርን ነው። መንበር መንግስት ነው። ሶስት አካላት አንድ መንግስት፣ ሶስት ስሞች አንድ አገዛዝ፣ ሶስት ግብር አንድ ባህሪ። በአንዱ ዙፋን ላይ ላሉት ሶስት አካላት ቅዱስ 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 እያሉ ሶስት ጊዜ ይጠራሉ። የአንደኛው ቅዱስ ባለቤት ማን ነው? መንፈስ ቅዱስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ አካል ያለው ነው። መንፈስ ቅዱስ ምን ያለው ነው? አካል ያለው ነው። እንደውም የኢሳይያስን ራእይ ስለገለጽን መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው፣ ትንሽ ነው፣ ከአብና ከወልድ ጋር ክብርና መንበርን ሊጋራ አይችልም ብሎ ተናግሯል። አባቶቻችን ግን መንፈስ ቅዱስ ትንሽ አይደለም፣ ከአብና ከወልድ ጋር አካሉም መለኮቱም የተካከለ ነው ለማለት ያቀረቡት ማስረጃ የሐዋርያት ሥራ 28 ቁጥር 25 ላይ ያለው ነው። እርስ በርሳቸውም ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ ይልና እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁ አታስተውሉም እያለ ይቀጥላል። ማን? መንፈስ ቅዱስ። ኢሳይያስ ከፍ ባለ በረጅም ዙፋን ላይ ተቀምጦ ያየው ማንን ነው? እግዚአብሔርን ነው። ያ እግዚአብሔር ማን ነው? መንፈስ ቅዱስም ነው። ይህ ሕዝብ መስማትን ትሰማላችሁ አታስተውሉም እያለ የተናገረው ማን ነው? መንፈስ ቅዱስ ነው። ኢሳይያስ ያየው ባለመንበሩን እግዚአብሔር ነው። ባለመንበሩ እግዚአብሔር ተናጋሪ እግዚአብሔር ነው። ያ ባለመንበር ያ ተናጋሪ መንፈስ ቅዱስ እንደሆነ ይናገራል። ስለዚህ መንፈስ ቅዱስ ባለመንበር ከሆነ መንግስት ነው፣ አምላክ ነው፣ አካል ያለው ነው። እግዚአብሔር ይመስገን። አካል ያለውን ሰውን አካል ያላቸው መላእክትን ለመግዛት መንፈስ ቅዱስ አካል ያለው መለኮት ነው። አካል ወይም አካል ያለው ለማለት አካል ዕውቀት፣ ስሜትና ፈቃድ ያለው ነው። አካል ዕውቀት፣ ስሜትና ፈቃድ ያለው ነው። መንፈስ ቅዱስ አካል ያለው ነው ስንል መንፈስ ቅዱስ ያውቃል። በአንደኛ ቆሮንቶስ በምዕራፍ 2 ቁጥር 10 ላይ የእግዚአብሔርን ጥልቅ ነገር ይመረምራል። ስለዚህ ምርመራ፣ ዕውቀት፣ ጥልቅ ነገርን ማወቅ የአካል ባህሪ፣ የአካል መገለጫ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራል። አካል ስላለው መሪ ነው። አካል ስላለው እውነትን ገላጭ ነው። ይህንም በዮሐንስ 14 ቁጥር 26 ላይ እናነባለን።
አይደለም፣ ስለ ክርስቶስ ይመሰክራል። በዮሐንስ 15:26 ላይ መንፈስ ቅዱስ ስለ ክርስቶስ እንደሚመሰክር ይናገራል። መንፈስ ቅዱስ እውቀት ብቻ አይደለም፣ ስሜትም አለው። ስለዚህ መንፈስ ቅዱስ ይደሰታል። ይሄ ብቻ አይደለም፣ መንፈስ ቅዱስ ያዝናል። አታሳዝኑ ተብሎ የለ? ዓለሙን ደግሞ ስለ ኃጢአቱ ምን ይላል ተብሏል? ይወቅሳል። ይሄ የአካል መገለጫ ነው። ኤፌሶን ምዕራፍ 4 ቁጥር 30፣ ዮሐንስ ወንጌል 16 ከ7 እስከ 8። መንፈስ ቅዱስ አሁንም ፈቃድ አለው። ስለዚህ ይመራል፣ ይመራል። በሮሜ 8 ቁጥር 5 ላይ መሪ እንደሆነ ይናገራል። የሰውን ድካም ተክቶ ይቆማል። የሰውን ድካም ምን ብሎ ይቆማል? ተክቶ ይቆማል። ይሄም የአካል መገለጫ ነው። በሮሜ 8 ቁጥር 26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ቅዱስ ራሱ በማይነገር መቃተት ይማልድልናል ይላል። ክፍሉ የሚናገረው በመከራ ውስጥ መንፈስ ቅዱስ ስለሚሰጠን ረድኤት ነው። መንፈስ ቅዱስ የዘወትር ጸሎታችንን እየተካ ያግዛል አይደለም የሚለው። ከአንዳንድ መከራዎች ከባድነት የተነሳ መጸለይ አለመቻል የሚደርስበት ጊዜ አለ። መጸለይ ፍጹም የሚያቅተን ጊዜ፣ ጭንቀታችንና ብሶታችንን ለጌታ መግለጥ የሚያቅተን ጊዜ አለ። በዚህ ሰዓት ላይ መንፈስ ቅዱስ የጸሎት ድካማችንን ተክቶ ይቆማል። እግዚአብሔር ይመስገን። ለካ ስለ ጸለይም ብቻ አይደለም ሰላማችን የሚጠበቀው። መጸለይ በማንችልበት በመከራ ሰዓትም መንፈስ ቅዱስ ሰላማችን እንዳይቋረጥ ያደርጋል። መንፈስ ቅዱስ ድካማችንን ተክቶ እንደገባ በምን እናውቃለን? በመከራችን ሰዓት ከላይ ከላዩን እናዝናለን፣ ከላይ ከላዩን ተጎድቻለሁ እንላለን፣ ከላይ ከላዩን እናለቅሳለን። ልባችንን ወደ ውስጥ መንፈሳችንን ወደ ጥልቀት ስናዳምጠው ግን ሰላም ነው ያለው። ከላይ ከላይ ነው ሐዘኑ፣ ከላይ ከላይ ነው ጉዳቱ፣ ከላይ ከላይ ነው እንባው። ውስጣችንን ስናዳምጠው ተረጋግቷል፣ ኩልል ብሏል። ውስጣዊ ሰላም መንፈስ ቅዱስ በእኛና በችግሩ መካከል ጣልቃ መግባቱን የሚያሳይ ነው። አንዳንድ መከራዎች ገዳይ ናቸው። በሚገሉ መከራዎች የማንሞተው መንፈስ ቅዱስ ጣልቃ ስለገባ ነው። አንዳንድ ፈተናዎች ሰብረው የሚጥሉ ናቸው። በሚሰብሩ ነገሮች የማንሰበረው መንፈስ ቅዱስ ጣልቃ ስለሚገባ ነው። እግዚአብሔር ይመስገን። ይህንን የሚያደርገው ምን ስላለው ነው? አካል ስላለው ነው። እንዴት እንድንጸልይ እንደሚገባን አናውቅምና ይላል። በመከራ ሰዓት መከራ ሁለት ነገር ነው የሚያደርገን። አንደኛ ዱዳ ያደርገናል፣ መጸለይ ፍጹም ያቅተናል። ሁለተኛ ብንጸልይም ያስቀባጥረናል። ትክክለኛ ጸሎት አይደለም የምንጸልየው። ወይ ግደለኝ ነው የምንለው፣ ወይ ደምስሰኝ ነው የምንለው፣ ወይ አንሳኝ ነው የምንለው። ትክክለኛ አይደለም። መከራ ሳይጠጡ የማስከር ባህሪ ያለው። ስለዚህ የስካር ጸሎታችንን ጭምር ተክቶ ይገባል። እግዚአብሔር ይመስገን። የለመነው በሙሉ ቢሆን ኖሮ እኮ በሕይወት አንኖርም ነበር። እግዚአብሔር ከለመነው ተቃራኒም ስለሰጠን፣ ፈቃዱ ጸሎታችንን ስላረመ ይኸው በሕይወት አለን። መንግስቱ ይባረክ። ይህን ያደረገው ማን ነው? በድካም ሰዓት ጥሎ የማይሸሸው መንፈስ ቅዱስ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ልብ አድርጉ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በመልካም ቀን መልካም የሆነ የመልካምነቱ መገለጫ አይደለም። በመከራ ቀን መልካም የሆነ እሱ ነው መልካም። መልካም ሲሆን ሁሉ መልካም ነው።
በሚበላ በሚጠጣ ቀን ሁሉ መልካም ነው። በሚሳቅ በሚሰጥበት ቀን ሁሉ መልካም ነው። የክፉ ቀን መልካም እሱ ነው ትክክለኛው መልካም። ደስታችን አጃቢ ያለው፣ መከራችን ግን ሌጣ ነው። የመከራችን አጽናኝ፣ የመከራችን አጃቢ፣ ከሺህ ሰራዊት የሚሞቀው የሰራዊት ጌታ መንፈስ ቅዱስ ነው። እግዚአብሔር ይመስገን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በመከራ ቀን የወዳጅ በር ሲዘጋ፣ የምናውቃቸው ደጃፍ ሲዘጋ፣ የመንፈስ ቅዱስ በር ግን ተከፍቶ ግቡ ይላል። አባቶቻችን እንደነገሩን አጽናኝ መንፈስ ነው። አጽኚ መንፈስ ነው። ኃጢአትን ይቅር የሚል መንፈስ ነው። ቡሩክ መንፈስ ቅዱስ እግዚአብሔር ይመስገን። ያጽናናል። ማጽናናት ምንድን ነው? ችግሩ መወገዱ ነው። ማጽናናት ምንድን ነው? እገሌ ተጽናና ስንል የሞተ ልጁ ተነሳ ማለት ነው? አይደለም። ከችግሩ በላይ በሆነ ምክንያት ያሳርፋል። ስለዚህ መንፈስ ቅዱስ ከሞት በላይ በሆነ መልስ ያሳርፋል። መጽናናት የወደቀው መነሳቱ፣ የሞተው መመለሱ አይደለም። በሚበልጥ ምክንያት መንፈስ ቅዱስ የኛን ልብ ማሳረፉ ነው። ልብንና በማይነገር መቃተት ይማልድልናልና ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። ልብን የሚመረምረው ማን ነው? እግዚአብሔር አብ ነው። ልብን የሚመረምረው እግዚአብሔር አብ የመንፈስ ሐሳብ ምን እንደሆነ ያውቃል። ለኛ በማይነገር መቃተት ምን ማለት ነው? ያለ ቃላት ስለኛ ያለውን ጥልቅ ሐሳብ እግዚአብሔር አብ ያደምጣል። እንዴት ደስ ይላል! ሞግዚታችን አይደለ? ሞግዚት እኮ ልጁ ሲያተኩስ ድንግጥ ነው የምትለው፣ ኧረ በዳንልኝ ነው የምትለው። ሞግዚታችን፣ የህይወት ሞግዚታችን ባለቤትም ነው ሞግዚትም ነው። ለበጉ ሰርግ አደራ የተረከበን ሞሻሪያችን ስለኛ ያስባል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ በመከራችን ሰዓት ጸሎታችንን ተክቶ የሚገባ፣ እንደገና ጸሎታችንን የሚያርም፣ ስለኛ ደግሞ ያለ ቃላት የሚቃትት ከሆነ መንፈስ ቅዱስ አካል አለው። እግዚአብሔር ይመስገን። ልብ አድርጉ። መንፈስ ቅዱስ አካል ከሌለው እንዴት በድካማችን ሊራራልን ይችላል? ጌታችን ለደቀ መዛሙርቱ እሄዳለሁ ባላቸው ጊዜ የሙት ልጅ ስሜት ነው የተሰማቸው። ግን ጌታ ምን አላቸው? ሁለተኛ እመጣለሁ አላቸው። የሚመጣው በማን ነው? በመንፈስ ቅዱስ አማካኝነት ነው። ስለዚህም ተጽናኑ አላቸው። አካል ያለውን ወልድን የሚተካ አካል ያለው መንፈስ ቅዱስ ነው። ያ ባይሆን ኖሮ ጌታ ሁለተኛ እመጣለሁ ባላለ ነበረ። መንፈስ ቅዱስም አጽናኝ ባልሆነ ነበረ። እግዚአብሔር ይመስገን። ታዲያ መንፈስ ቅዱስ አካል ከሌለው አካላዊ ወልድን በሙሉነት መተካት እንዴት ይችላል? ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ በዮሐንስ 14 ቁጥር 16 ላይ፣ ዮሐንስ 14 ቁጥር 16 ላይ ስለ መንፈስ ቅዱስ ተናግሯል። እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ልብ አድርጉ። እርሱ ተብሎ አድራሻ የሚደረግ አካል ያለው ነው። እኔ ብሎ በእኔ ባይነት የሚናገርም አካል ያለው ነው። የአካል መገለጫው እኔ ባይ መሆን፣ እርሱ ተብሎ ባላድራሻ መሆን ነው። ስለዚህ መንፈስ ቅዱስ አካል አለው። እግዚአብሔር ይመስገን። ከአብና ከወልድ ጋር የተካከለ ነው።
የአካል እኩያ የመለኮት እኩያም ስለሆነ ነው። በአብ በወልድ በመንፈስ ቅዱስ ስም አለ። ስሞች አላለም፣ ስም አለ። የሶስቱ አካላት ክብራቸው ስልጣናቸው አንድ ነው። እግዚአብሔር ይመስገን። መንፈስ ቅዱስ አሁንም ጸጋ ሰጪ አደላዳይ ነው። መንፈስ ቅዱስ ምንድን ነው? ጸጋ ሰጪ አደላዳይ ነው። አባቶቻችን የጸጋው ግምጃ ቤት ይሉታል። ብዙ ጸጋ አለው። መንፈስ ቅዱስ በዘላለም ሕይወት ጸጋ ነው መጀመሪያ የሚያከብረው። መንፈስ ቅዱስ መጀመሪያ በዘላለም ሕይወት ጸጋ ነው የሚያከብረው። የመዳን ማህተምን ነው የሚረግጠው። ከዚያ በኋላ ደግሞ መንፈስ ቅዱስ የአገልግሎት ጸጋ ይሰጣል። መንፈስ ቅዱስ ሰጥቻለሁ ለማለት የሚሰጥ መንፈስ አይደለም። መንፈስ ቅዱስ የእግዚአብሔር ቤት አስተናባሪ ስለሆነ በጎደለው ቦታ ሞልተን እንድንቆም መንፈስ ቅዱስ ማንም የሌለውን ጸጋ ይሰጠናል። እግዚአብሔር ይመስገን። ይሄ ብቻ አይደለም። የመዳን ጸጋ፣ እንደገና የአገልግሎት ጸጋ፣ ሶስተኛ የሚረዳ ጸጋ። በኃጢአት ስንደክም፣ በመከራ ተስፋ ስንቆርጥ የሚረዳ ጸጋም ይሰጠናል። ጸጋ ሶስት አይነት ነው። የመዳን ጸጋ አለ፣ የአገልግሎት ጸጋ አለ፣ የረድኤት ጸጋ አለ። እግዚአብሔር ይመስገን። አዎ መንፈስ ቅዱስ በክርስቶስ ላመኑ ሁሉ ጸጋ ይሰጣል። በአንደኛ ቆሮንቶስ 12 ከቁጥር 4 ጀምሮ ልብ አድርጉ። የጸጋ ስጦታ መንፈሳዊ ትጥቅ ነው። ማንም ወታደር በገዛ መሳሪያው መንግስቱን አያስከብርም። የእግዚአብሔርንም መንግስት በገዛ መሳሪያችን ሳይሆን በጸጋው ነው የምናገለግለው፣ በጸጋው ነው የምናስከብረው። ስለዚህ በእግዚአብሔር ቤት ውስጥ የሙያ የበላይነት ሳይሆን የጸጋ የበላይነት ነው የሚያስፈልገው። ሙያችን አስፈላጊ ነው፣ ግን ጸጋችንን መለየት ደግሞ አለብን። እግዚአብሔር ይመስገን። ስሙ የተባረከ ይሁን። ብዙ ጊዜ ጸጋችንን ለማወቅ ተቸግሬያለሁ ነው አይደል የምንለው? ጸጋችን በትክክል የመሰለንን ስለማንፈልገው ነው። እኛ የሌሎች ነው የምንፈልገው፣ ሌሎች የያዙትን ነው። እግዚአብሔር በረከት የሚሰጠን በሰጠን ጸጋ በመገለጣችን እንጂ በአይነቱ አይደለም። በእግዚአብሔር ፊት ክብር ያለው የጸጋው አይነት ሳይሆን በተሰጠ መታመኑ ነው። መንፈስ ቅዱስ አሁንም በበዓለ 50 የወረደ የመዳን ደስታ ነው። ልብ አድርጉ። መንፈስ ቅዱስ የወረደው ጌታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን ነው። የመንፈስ ቅዱስ መውረድ የክርስቶስ የመስዋዕትነቱ ስምረት ማረጋገጫ ነው። መስዋዕትነቱ ብቁ መሆኑን የሚያረጋግጥ ነው። ምክንያቱም መንፈስ ቅዱስ ለ5500 ዘመናት ይህችን ዓለም ተለይቶ የኖረው ዋጋ ስላልተከፈለ፣ ካሳ ስላልተከፈለ ነው። የመንፈስ ቅዱስ በበዓለ 50 መውረድ የክርስቶስ የመስዋዕትነቱን ስሙርነት ይገልጣል። ይሄ ብቻ አይደለም። ኢየሱስ ክርስቶስ የክብር ዙፋኑን ሲይዝ መንፈስ ቅዱስ ወረደ። ዛሬም በልባችን ኢየሱስ ክርስቶስ ዙፋኑን ሲይዝ መንፈስ ቅዱስ ይመጣል። መንፈስ ቅዱስ ክርስቶስ በከበረበት ሕይወት ይመጣል።
ክርስቶስ በሌለበት ሕይወት መንፈስ ቅዱስ አይገባም። ስለዚህ መንፈስ ቅዱስን የምንቀበለው ክርስቶስን ስናምን ነው። ክርስቶስን ካመንን በኋላ መንፈስ ቅዱስ በተርታው መሰረት ነው እንጂ ወደኛ የሚመጣው በጸሎት አይደለም። የመንፈስ ቅዱስ ጸጋዎች በጸሎት ሊገኙ ይችላሉ። መንፈስ ቅዱስን ግን የምንቀበለው በእምነት ነው። በክርስቶስ ካመንን ጊዜ ጀምሮ መንፈስ ቅዱስ በእኛ ውስጥ አለ። ስለዚህ እኛ ውስጥ ያለውን መንፈስ ውረድ እያልን መጸለይ አንችልም። ያ ከሆነ ቤተ ክርስቲያን የሰው ቤት ልትሆን ነው። መንፈስ ቅዱስ በቤተ ክርስቲያን ስላለ ብቻ ቤተ ክርስቲያን የእግዚአብሔር ናት። ጳጳሳት፣ አገልጋዮች ተሰብስበው እኛና መንፈስ ቅዱስ ወስነናል የሚሉት መንፈስ ቅዱስ የቤቱ እንግዳ ሳይሆን አባወራ ስለሆነ ነው። አብሮ ይሰበስባል፣ አብሮ ይወስናል። ስለዚህ ከሚታዩት አገልጋዮች ጋር የማይታየው መሪ ውሳኔ ይሰጣል። እግዚአብሔር ይመስገን። በየዕለቱ ግን ኃይሉን ነው የምንሞላው። በየዕለቱ ኃይሉን የምንሞላው ደግሞ እንዲሁ አይደለም። አንደኛ ቃሉን በመስማት፣ ሁለተኛ በመጸለይ፣ ሶስተኛ ህብረት በማድረግ ነው። የማንጸልይ ከሆነ፣ ቃሉን የማንሰማ ከሆነ፣ ህብረት የማናደርግ ከሆነ መንፈስ ቅዱስ በአቋራጭ አይመጣም። ልብ አድርጉ። እግዚአብሔር ዛሬ ጸጋውን የሚልከው በቤተ ክርስቲያን በኩል ነው። ሰው ከቤተ ክርስቲያን ተነጥሎ ብቻውን ጸጋን መጠየቅ አይችልም፣ አይችልም። ምክንያቱም ቤተ ክርስቲያን የሰማያዊ መንግስት ኤምባሲ ናት። የአሜሪካ ኤምባሲ እዚህ ተቀምጦ በቀጥታ ከአሜሪካ ፕሬዝደንት ጋር ግንኙነት ማድረግ አይቻልም፣ አይቻልም። ጸጋ በቤተ ክርስቲያን በኩል ነው የሚመጣው። ለዚህ ነው ሰው በግሉ መቁረብ የማይችለው በቤቱ። ለዚህ ነው ማንም ሰው ልጁን ማጥመቅ የማይችለው። ለዚህ ነው መንፈስ ቅዱስ በቤተ ክርስቲያን ዛሬም ሕያው ነው። እግዚአብሔር ይመስገን። መንፈስ ቅዱስ ባይኖር እኔ መናገር እናንተ መስማት አትችሉ። በእኛ አፍ የሚናገር በእኛ ልብ የሚያደምጥ መንፈስ ቅዱስ ነው። የምነግራችሁ ብዙ ነበረኝ፣ አሁን ግን ልትሸከሙት ስለማትችሉ አለ። እውነትን ለመሸከም የመንፈስ ቅዱስ ትከሻ ያስፈልጋል። ለመስማት የእግዚአብሔር ነገር እንዲገባን መንፈስ ቅዱስ ያስፈልጋል። የሰላ አእምሮ እግዚአብሔርን አያውቀው። መንፈስ ቅዱስ የጎበኘው ልብ ነው እግዚአብሔርን የሚያውቅ። መንፈስ ቅዱስ የወረደው በበዓለ 50 ነው። በዓለ 50 በግሪኩ ጴንጠቆስጤ ይባላል። በበዓለ ጴንጠቆስጤ በ50ኛው ቀን ማለት ነው። የእስራኤል ልጆች በ50ኛው ቀን የሚያከብሩት የእሸት በዓልን ነው። በዓለ ሰዊት የሚባለውን የእሸት በዓልን ነው የሚያከብሩት። በበዓለ ሰዊት ወይም በእሸት በዓል እግዚአብሔር እነሱን ባለ ሀገር አድርጎ ከምድራቸው ላይ የመጀመሪያውን ፍሬ የበሉበትን ቀን ያከብራሉ። መቼ? ፋሲካ በዋለ በ7 ሱባኤ 49 በማግስቱ በ50ኛው ቀን። ስለዚህ ከፋሲካ ጀምሮ ሲቆጠር 7 ሱባኤ ካለቀ በኋላ በማግስቱ ስንት ይሆናል? 50ኛ ቀን። መንፈስ ቅዱስ በዚህ ቀን ወረደ። በበዓለ 50 መንፈስ ቅዱስ ወረደ። ፋሲካን ክርስቶስ ያዘው መስዋዕት ሆኖ፣ በዓለ 50ን ደግሞ መንፈስ ቅዱስ ያዘው የደስታ ፍሬ ሆኖ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ የደስታ መንፈስ ነው። የደስታ መንፈስ ነው። በሐዋርያት ሥራ በምዕራፍ 2 ከቁጥር 1 ጀምሮ በበዓለ 50 መንፈስ ቅዱስ እንደወረደ እናነባለን። በዓለ ፋሲካን ክርስቶስ ተካው። እውነተኛ ፋሲካችን እሱ ሆነ።
ያንን የእሸት በዓል ደግሞ ማን ተካው? መንፈስ ቅዱስ ተካው። ስለዚህ የሕይወት ደስታ የሕይወት ፍሬ መንፈስ ቅዱስ ሆነ። እግዚአብሔር ይመስገን። ጴንጠቆስጤ ጴንጠቆስጤ እኛ ጴንጤዎች ነን የሚሉ ሰዎች አሉ። ወደ መጽሐፉ ከሄድን መንፈስ ቅዱስ ነን እንደማለት ነው አይባልም። ጴንጤ ብሎ መሳደብም አይቻልም። ምክንያቱም መንፈስ ቅዱስ ነው። ይሄ ለስድብም ለመጠሪያነትም አይሆንም። አንድ ጳጳስ ነበሩ እና አንዱ መቼም ዛሬ ደፋር ትውልድ ነው ያለው፣ ደውሎ እርሶ ጴንጤ ኖት አላቸው። ኧረ እኔ እገሌ ነኝ መንፈስ ቅዱስ አይደለሁም አሉት። ጴንጠቆስጤ መንፈስ ቅዱስ ነው። እግዚአብሔር ይመስገን። ይሄ ለሰው መጠሪያ አይሆንም፣ የስድብም ርዕስ መሆን አይችልም አይችልም። መንፈስ ቅዱስ ቅድም እንደገለጽኩላችሁ የምዕመናን ሰሪ ነው። መንፈስ ቅዱስ ያለማቋረጥ ነው የሚሰራ። መንፈስ ቅዱስ ያለማቋረጥ ነው የሚሰራ። በሰው ድካም የማይሰለች ሰሪ ነው። ይወቅረናል፣ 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 ይወቅረናል ድምፅ እስክንሰጥ ድረስ በትክክል እስክናልም ድረስ ይወቅረናል። እንዴት ደስ ይላል! ወፍጮ ቤት እናውቅ የለ በትክክል እንዲፈጭ በበዓል ቀን ምን ይደረጋል? ይወቀራል። በተወቀረ ቁጥር ይፈጫል፣ ያደቃል፣ ያልማል። እንደዚህ የምንሰበሰብበት ሰዓት በዓል ነው ለኛ። መንፈስ ቅዱስ እኛ የሚወቅርበት። ዓለም እያመሰገነችን እንኳን ይከፋናል። እግዚአብሔር ግን እየወቀሰ እንኳን ያስደስተናል። እግዚአብሔር ይመስገን። አዎ መንፈስ ቅዱስ በድምፅ ይናገረናል በአገልጋዮች፣ ያለ ድምፅ ደግሞ በልባችን ይናገረናል። ድምፁ ያስተጋባል። በአገልጋዩ አፍ ከተናገረ በኋላ እንደገና በልባችን ልጄ አንተን ነው እያስተጋባ የሚናገር፣ ለጆሮ ለልብ በአንድ ጊዜ የሚናገር እግዚአብሔር መንፈስ ቅዱስ፣ ከውድቀት በኋላ ትንሣኤ የሚሰጥ መንፈስ፣ የሚያጽናና የሚያረጋጋ መንፈስ፣ ለሸክላዎቹ ዓላማ ያለው መንፈስ ነው። እግዚአብሔር ይመስገን። ይሄ መንፈስ ባለ አደራ ነው። የቤተ ክርስቲያን ምንድን ነው? ባለ አደራ ነው። እግዚአብሔር ይመስገን። በማቴዎስ ወንጌል በምዕራፍ 18 ላይ ወንድም ቢበድልህ ሂደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው ይልና ቢሰማ ወንድምህን ገንዘብ አደረግከው፣ እሱን አተረፍከው ነው እንዴ? አንተ ከመክሰር ዳንክ። ለካ ወንድምን መመለስ ጥቅሙ ለኔ ነው ከሱ ይልቅ። ገንዘብ አደረግከው። ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ ይልና እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። ስለ ቤተ ክርስቲያን ነው የሚናገረው። ከቤተ ክርስቲያንም ደግሞ በስልጣን ላይ ስላሉት ስለ አገልጋዮች ነው የሚናገረው። ሁለትና ሶስት በስሜ በሚሰባሰቡበት በዚያ በመካከላቸው እሆናለሁ የሚለው በአገልጋዮች ሸንጎ ውስጥ ነው። የሚወስኑትን አጸድቀዋለሁ፣ ውሳኔያቸውን አትመዋለሁ ነው። ቃሉ ለመላው ለጉባኤው አይደለም የተጠቀሰው። ቃሉ ለሲኖዶሱ፣ ቃሉ ለአገልጋዮች ህብረት፣ ቃሉ ለቀሳውስት ጉባኤ፣ ለካህናት ጉባኤ የተጠቀሰ ቃል ነው።
ስለዚህ መንፈስ ቅዱስ ይወስናል ከቤተ ክርስቲያን ጋር። የቤተ ክርስቲያን ባለአደራ ነው። እግዚአብሔር ይመስገን። ቤተ ክርስቲያን በእውነት በበዓለ 50 ልደቷን አክብራለች፣ ሊቁ እንደገለጸልን። ስለዚህ ልደቷን ካከበረች አሁን ደግሞ ምንድን ነው? የእድገት ዘመኗ ነው። የእድገት ዘመኗ ነው። አድጋ አድጋ ምን ላይ እንደደረሰች መንፈስ ቅዱስ የሚያውቀው፣ እኛም ግን እዚያ ውስጥ አለ። እግዚአብሔር ይመስገን። ይህ መንፈስ ቅዱስ ክርስቶስን የሚሰብክ ነው። ክርስቶስን ያወቅነው በመንፈስ ቅዱስ ነው። ለክርስቶስ ሰርግም የሚያበቃን ይኸው መንፈስ ቅዱስ ነው። እግዚአብሔር ይመስገን። በድካማችንም የሚያግዘን ነው። በሮሜ 8 ከቁጥር 1 እስከ 4 ላይ ያለውን ሐሳብ እስቲ እንይ። ሮሜ ምዕራፍ 8 ከቁጥር 1 እስከ 4 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ምን ማለት ነው? የሚያስርና የሚገታ የኃጢአት ኃይል የለባቸውም ማለት ነው። ስፍራው የሚናገረው ስለ ኃጢአት ተጽዕኖ ነው። የለባቸውም፣ ከዚህ ተጽዕኖ ውጭ ናቸው። በክርስቶስ ኢየሱስ ያሉት የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ልብ አድርጉ፣ እዚህ ጋር የሕይወት ሕግ አለ፣ እዚህ ጋር ደግሞ የሞት ሕግ አለ፣ የኃጢአት ሕግ አለ። ሕግ በስሜት፣ ሕግ በፈቃድ፣ ሕግ በፍላጎት አይሻርም። ሕግ የሚሻረው በምንድን ነው? በሕግ ነው። የኃጢአትና የሞት ሕግ የሚሸነፈው የሕይወት ሕግ ሆኖ በመጣው በመንፈስ ቅዱስ ነው። እንዴት ደስ ይላል! ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ምሳሌ በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። ጌታችን ኃጢአተኛ ሆኖ አልመጣም። በኃጢአተኛ ምሳሌ ግን መጥቷል። ኃጢአተኛ መሆንና በኃጢአተኛ ምሳሌ መምጣት ልዩነት አለው። እሱ ኃጢአታችንን ተሸከመ እንጂ ኃጢአተኛ አልሆነም። ኃጢአተኛ ቢሆን ኖሮ ለራሱ ካሳ የሚከፍልለት ይፈልግ ነበረ። ንጹሕ ስለሆነ ቤዛችን ሆነ። የሁላችንን ኃጢአት ተሸከመ። ለምንድን ነው እግዚአብሔር ይህን ያደረገው? ሁለት ነገሮች ደክመዋል ነው የሚለን። ስጋ ስለደከመ ምን መፈጸም አልቻለም? ሕግን መፈጸም አልቻለም። ሕጉም ደግሞ ትእዛዝ እንጂ ኃይል አልባ ስለሆነ ማስፈጸም ራሱን አልቻለም። ስለዚህ እግዚአብሔር መንፈስ ቅዱስን ላከ። እግዚአብሔር ይመስገን። መንፈስ ቅዱስን የላከበት ዓላማው ምንድን ነው? እነዚህን ሁለት ደካሞች ሊያግዝ፣ ተከሳሽ ስጋን ሊያግዝ፣ እንደገና ደግሞ ኃይል ሳይሰጥ የሚከሰውን ሕጉን ሊያግዝ መንፈስ ቅዱስ መጣና ለስጋችን ምን ሆነው? አቅም ሆነው። ስለዚህ ስጋ ሕግን መፈጸም ቻለ። ሁለቱም ተረፉ፣ ስጋም ሕግም። ስጋም እግዚአብሔር የፈጠረው ነው፣ ለምን ወድቆ ይቅር? መንፈስ ቅዱስ ረዳው። ሕጉም ከእግዚአብሔር አፍ ነው የወጣው፣ ለምን ወድቆ ይቅር? መንፈስ ቅዱስ አገዘው። መንፈስ ቅዱስ ደካማውን ስጋ ኃይል አልባውን ሕግ ለማገዝ ወደዚህ ዓለም መጥቷል። እግዚአብሔር ይመስገን። ብዙ ማለት እንችላለን ካለን ጊዜ አንጻር አባቶቻችን የገለጹትን አንድ ቃል ብቻ ጠቅሼ የዛሬውን ቀን ትምህርት እንፈጽማለን። አእምሮን በተሞላ ቃል ልሳን ሆኖ በሐዋርያት ያደረ መንፈስ ቅዱስ ነው። አእምሮን እውቀትን በተሞላ ቃል ልሳን ወይም ቋንቋ ሆኖ በሐዋርያት ያደረ መንፈስ ቅዱስ ነው። ሰዎች ቋንቋን ያለ እውቀት መያዝ ይችላሉ። ሕፃናት ቋንቋን ብትነግሯቸው ሊያቀላጥፉት ሊይዙት ይችላሉ። ውስጡ ግን ምን የለበትም? እውቀት የለበትም። መንፈስ ቅዱስ ለሐዋርያት የሰጠው ልሳን ግን በውስጡ ምን ያለው ነው? እውቀት ያለው ነው። አእምሮ ያለው ልሳን ነው። እግዚአብሔር ይመስገን።
እሱ የእውቀት መንፈስ ነው። የጥበብ መንፈስ ነው። የማስተዋል መንፈስ ነው። እግዚአብሔርን የመፍራት መንፈስ ነው። ዓይኑ እንዳየች አይፈርድም፣ ጆሮ እንደምትሰማ አይበይንም ተብሏል ለጌታ። ለምን? መንፈስ ቅዱስ ከእሱ ጋር ስላለ። ምን ማለት ነው? ዓይኑ እንዳየች የማይፈርደው ጆሮ እንደሰማች የማይበይን ማለት ምን ማለት ነው? የሚታየውን ክፉ በማየት ሕይወት እቺ ብቻ ነች አይልም። የሚሰማውን ክፉ በማድመጥ ሕይወት ማለት በቃ ይሄው እንደዚህ ጠባብ ነች አይልም። ሕይወት ከማየት ከመስማት በላይ መሆኗን መንፈስ ቅዱስ ያስረዳል። ሕይወት የምታዩት ብቻ አይደለም። የምታዩት ደግም ሆነ ክፉ ሕይወት እሱ ብቻ አይደለም። የምትሰሙት ደግም ክፉም ሊኖር ይችላል። ሕይወት እሱ ብቻ አይደለም። እግዚአብሔር ያሰበላችሁ ሕይወት ገና ያልተገለጠ ነው። እግዚአብሔር ይመስገን። ዛሬ የዋዜማውን ድግስ እየበላችሁ ነው። በዓሉ ያለው በመንግስተ ሰማያት ነው። መንፈስ ቅዱስ ዛሬም የዋዜማ ድግሱን እያበላን ነው። በዋና ግብዣም ታጥቆ ያገለግለናል። ጥቂት ዘመን ነው የምናገለግለው፣ ለዘላለም የሚያገለግለን አምላካችን ነው። ክብር ለስሙ ይሁን። እናመሰግንሃለን ጌታ መንፈስ ቅዱስ፣ እናከብርሃለን። አንተ ከአብና ከወልድ ጋር አካልህ ፍጹም እንደሆነ የአብና የወልድ ክብር ሁሉ የአንተም እንደሆነ እናምናለን። ጌታ መንፈስ ቅዱስ እናመሰግንሃለን። ከአብና ከወልድ ጋር የሚሰገድልህ በአንድነት የምትመሰገን ከአብ የተገኘ የምታድን ጌታ የሶስትነት ዳርቻ በነቢያት የተናገርክ የእግዚአብሔር እስትንፋስ የቀድሞውን የምትፈጽም የኋላውን የምትናገር የሥላሴን ምስጢር የምትገልጥ የሥጋዌ አበጋዝ ምስጢራትን የምትቀድስ እንደሆንክ እናምናለን። ከአብ የምትሰርጽ ከወልድ የምትወስድ በነቢያት በሐዋርያት ለመናገር ቃልን ከወልድ የወሰድክ ሕይወት የሆንክ መንፈስ ቅዱስ አብና ወልድ በአንተ ሕያዋን ይባላሉ። ይህንንም እናምናለን። እስከ መጨረሻይቱ ሕቅታ ድረስ ባሪያዎችህን እርዳን። በደከምንበት ብርታት ዛሬ ካንተ ይሁን። ለቤትህ መለምለም በአንተ ይሁን። ለጌጠኛ ቤትህ ልማት ዛሬ በአንተ ይሁን። ከምንሰማው ቃል የተነሳ ሀገራችን፣ ሕዝባችን፣ መንግስታችን የተባረከ ይሁን። በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።